እየተከታተላችሁ የምትገኙት ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ቤተልሔም ገበየው እዚህ ስቱዲዮ እየጠበቀችን ትገኛለች። ቤተልሔም፣ ወደ መረጃዎች ማለፍ ትችላለሽ።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾቻችን። ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። እንደ ሀገር አሳሳቢ የሆነውን ስራ አጥነት ለመቀነስ የፈጠራ ሀሳቦችን መደገፍና ማበረታታት ይገባል ሲል ሂጅራ ባንክ ገለጸ። ባንኩ በገንዘብ ችግር ምክንያት የፈጠራ ክህሎታቸውን ማውጣት ያልቻሉ ስራ ፈጣሪዎችን እውቅናና ሽልማት የሚሰጥ ሲራራ አዋርድ የተሰኘ የውድድር መርሃ ግብር አስጀምሯል። የሀገርን ኢኮኖሚ በሚደግፉ ዘርፎች ልዩ ፈጠራ ሀሳብ ያላቸው ሁሉ በውድድሩ እንዲሳተፉም ጥሪ ቀርቧል። ቤተልሔም ሰለሞን።
ከተመሰረተበት ጊዜ ጀምሮ የማህበረሰቡን የፋይናንስ ተጠቃሚነት ለማረጋገጥ እየሰራሁ ነው ያለው ሂጅራ ባንክ ፈተናዎችን በዘዴ በማለፍ ችግር ፈቺ የፈጠራ ሀሳቦችን መደገፍ የሚያስችል አሰራር መዘርጋቱንም ገልጿል። የባንኩ ፕሬዚዳንት ዳዊት ቀኖ ሂጅራ ባንክ በይፋ ያስጀመረውን ሲራራ አዋርድ የተሰኘ የስራ ፈጠራ ውድድር በተመለከተም ተከታዩን ብለዋል።
ሂጅራ ባንክ በሀገራችን እየተንሰራፋ የመጣውን የስራ አጥነት ችግር እና የፋይናንስ አቅርቦት ያላገኙ የመፍትሄ ሀሳቦችን እውቅና ለመስጠት ልዩ የስራ ፈጠራ ውድድር ሲራራ አዋርድ ብሎ በመሰየም ይፋ አድርጓል። ሲራራ አዋርድ ስያሜውን ለስኬትና ካሰቡበት ታላቅነት ለመድረስ በአድካሚ ጉዞዎች ውስጥ በማለፍ ተምሳሌት በሆኑ ከሲራራ ነጋዴዎች ያገኘ ሲሆን፣ ከዚህ በመነሳት ባንካችን ልክ እንደ ሲራራ ነጋዴዎች ሁሉ ፈተናዎችን በዘዴ በማለፍ የመፍትሄ ሀሳብ ማቅረብ ለሚችሉ ብርቱዎች እና ታታሪ የሆኑ የስራ ፈጠራ ባለቤቶች የህልማቸው አጋር ለመሆን ይህን የውድድር መድረክ አዘጋጅቷል።
እንደ ሀገር በገንዘብ ችግር ምክንያት ስር የሰደደውን ስራ አጥነት በመቀነስ የስራ ባህልን ማጎልበት በውድድሩ ትኩረት ይደረግበታል ያሉት የሂጅራ ባንክ የዳይሬክተሮች ቦርድ ሰብሳቢ አብዱሰላም ከማል ስራ ፈጣሪዎች በውድድሩ ላይ ንቁ ተሳትፎ በማድረግ ራሳቸውንና ሀገራቸውን እንዲቀይሩም አደራ ብለዋል።
ሲራራ የስኬት ምልክት ነው። ሲራራ የመገለጫችን ነው። ሂጅራ ባንክም ልክ እንደ ወትሮ ይህን በእጅጉ ከማህበረሰባችን ጋር የተቆራኘን የአባቶቻችንና ቅድመ አያቶቻችንን አሻራ በአዲስ መልክ ለማስቀጠል በአይነቱ ልዩ የሆነውን የሲራራ አዋርድ ስጦታ ይዞላችሁ ቀርቧል። የሲራራ ተሳታፊዎች ለራሳቸው፣ ለማህበረሰባችን ብሎም ለሀገራችን የተለያዩ የሐላል ኢኮኖሚ ዘርፉን ሊያነቃቁ የሚችሉ በሚያስቡበት ዘርፍ መርጠው መወዳደር የሚያስችላቸው ትልቅ መርሃ ግብር ነው።
ሂጅራ ባንክ ያስጀመረው ሲራራ የስራ ፈጣሪዎች ውድድር የታለመለትን ግብ እንዲያሳካ ሁሉም ርብርብ ሊያደርግ እንደሚገባም የባንኩ ፕሬዚዳንት መልእክት አስተላልፈዋል።
በዚህ ውድድር ተሳታፊዎች ለሚያቀርቧቸው ልዩ የስራ ፈጠራ ሀሳቦች ባንካችን ከሚያቀርበው የፋይናንስ ድጋፍ ጎን ለጎን ይህም መድረክ በመጠቀም ተሳታፊዎች ሀሳባቸውን ከሌሎች መሰል ተቋማት ጋር መስራት የሚችሉበት እድል የሚፈጥር መድረክ ነው። በመጨረሻም ይህን የስራ ፈጠራ ባህልን ለማሳደግ እና አዳዲስ የስራ ሀሳቦችን በገንዘብ እጥረት ምክንያት ሳይተገብሩ እንዳይቀሩ ለማድረግ የተዘጋጀውን ይህን ውድድር የተሳካ እንዲሆን ሁሉም ባለድርሻ አካላት ማለትም ሚዲያዎች፣ የትምህርት ተቋማት፣ የቴክኒክና ሙያ ማሰልጠኛ ተቋማት እንዲሁም የማህበራዊ ሚዲያና ተጽዕኖ ፈጣሪዎች የበኩላቸውን ድርሻ እንዲወጡ ጥሪዬን በአክብሮት አቀርባለሁ።
ተደራጅተው ለሚሰሩ አንቀሳቃሾች ለመስሪያና ለመሸጫ አገልግሎት የሚሆን መሬት እያዘጋጀ መሆኑን የምዕራብ ጎጃም ዞን ስራና ስልጠና መምሪያ ገለጸ። በ2017 በጀት ዓመት ለ74,000 ዜጎች ቋሚና ጊዜያዊ የስራ ዕድል ለመፍጠር መታቀዱን መምሪያው ገልጿል። አበባ መኳንንት።
በጸጥታ ችግር ምክንያት ተዳክሞ የነበረውን የስራ ዕድል ፈጠራ ስራ ለማንቀሳቀስ እንደሚሰራ የምዕራብ ጎጃም ዞን ስራና ስልጠና መምሪያ አስታውቋል። በዞኑ በተያዘው በጀት ዓመት ከ74 ሺህ በላይ ስራ ፈላጊ ዜጎች የስራ ዕድል ይፈጠርላቸዋልም ተብለዋል። ከ900 ሄክታር በላይ መሬት ለመስሪያና ለመሸጫ ቦታ መዘጋጀቱን የምዕራብ ጎጃም ዞን ስራና ስልጠና መምሪያ ኃላፊ አቶ አያሌው ያረጋል ገልጸዋል።
ወደ 951 ሄክታር ለመስሪያና መሸጫ አገልግሎት የሚሆን ቦታ እናቀርባለን ተብሎ ነው የተያዘው። በዚህም ወደ 6258 የሚሆኑ አንቀሳቃሾችን እናሳትፋለን በሚል ነው። በዚህ ሂደት ወደ 144 ሸድ ይገነባል ለልዩ ልዩ አገልግሎት የሚውል። 74,888 ለሚሆኑ ዜጎች የስራ እድል ለመፍጠር እቅድ ተይዟል። 27 ማነው 2781 ኢንተርፕራይዞችን በመመስረት ስራ እድልን ለመፍጠር እቅድ ይዘናል ማለት ነው።
ስራ ፈላጊ ወጣቶች የሚሰጣቸውን የቴክኒክ ስልጠና በአግባቡ በመውሰድ ስራ መጀመር ይገባቸዋልም ነው ያሉት።
ከወጣቶቹ የሚጠበቀው የመጀመሪያው ደረጃ ራስን ለስራ ማዘጋጀት፣ ለስራ ሲዘጋጅ ደግሞ በመጀመሪያ የሚያስፈልገውን መስፈርት ማሟላት። ከመስፈርቶቹ ውስጥ አንዱ በኮሌጅ ስልጠና ማለፍ ነው። በኮሌጅ ስልጠና ሲታለፍ የ entrepreneurship ስልጠና ይሰጣል፣ technical ስልጠና ይሰጣል። በሚፈልጉት ዘርፍም የሚያስፈልገው ክህሎት እንዲኖራቸው አጫጭር ስልጠናዎች ይሰጣሉ። በዛ መሰረት ህጋዊ procedure ኡን ተከትሎ ኢንተርፕራይዝ በመመስረት፣ ያንን መሰረት ያደረገ ደግሞ ከተቋማት የሚጠበቀው በየወረዳው ካሉ ይህንን ስራ ከሚያስተባብሩ ተቋማት እና ከተማ አስተዳደሮች የቦታና የፋይናንስ አቅርቦት፣ የሙያ ድጋፍ የሚሰጥበት ሁኔታ ይኖራል። ይህንን ነው ታሳቢ አድርገው መንቀሳቀስ ያለባቸው ወጣቶች። ስለዚህ የመጀመሪያው ስራ ፈላጊው ስራ ፈላጊ መዝገብ ላይ መገኘት አለበት።
የስራ ፈላጊዎችን የመነሻ ካፒታል እጥረት ለመፍታት ከመንግስትና ከአጋር አካላት ከሚገኝ ሀብት የተዘዋዋሪ ብድር እንደሚሰጥም የመምሪያ ኃላፊው አቶ አያሌው ተናግረዋል።
እነዚህን ወጣቶችና ዜጎችን ወደ ስራ ስናስገባ የሚያስፈልገውን የፋይናንስ አቅርቦት በሚመለከት በተቻለ መጠን ከአሁን በፊት በተዘዋዋሪ ፈንድ የቀረበ ገንዘብ ስለነበረ ያንን መነሻ ተደርጎ ካፒታል ለማቅረብ ጥረት ይደረጋል። እስካሁን ድረስ ባለው በ2017 ለ745 ኢንተርፕራይዞች እና ለ1491 አንቀሳቃሾች 74,540,000 የሚሆን ፋይናንስ ለማቅረብ ነው በእቅድ የተያዘው። ይሄ በመደበኛ ነው። በተዘዋዋሪ ደግሞ ወደ 1383 ኢንተርፕራይዞችን እና 3282 አንቀሳቃሾችን ወደ 311.8 ሚሊዮን ብር ለመስጠት ነው በእቅድ የተያዘው ማለት ነው።
በዞኑ የሚገኙ ከተማ አስተዳደሮችና ወረዳዎችም በስራ ዕድል ፈጠራ ስራዎች ዙሪያ ውይይትም አድርገዋል። የጸጥታ ስጋቱ እንዳለ ቢሆንም በተለያዩ የትምህርት ተቋማት ተመርቀው ስራ ለሚፈልጉ ዜጎች አስፈላጊውን የገንዘብና የስልጠና ድጋፎችን በማመቻቸት ውጤታማ እንዲሆኑ እንደሚሰራ መምሪያው አስታውቋል።